እሺ፣ ሌላ ምክር ቤታችሁ ወይም የፌዴሬሽን ምክር ቤት በህገ መንግስቱና ከህገ መንግስቱ በሚመነጩ ህጎችና አዋጆች በተሰጠው ስልጣን መሰረት የሚመጡ የማንነትም ሆነ ሌሎች ጥያቄዎችን የመመለስ ግዴታ አለበት እና የማንነት ጥያቄ ደግሞ ህገ መንግስታዊ መብት ከሆነና በህጉ አግባብ ጥያቄ አቅራቢዎች መስፈርቱን አሟልተው እስከተገኙ ድረስ ምላሽ መስጠት ግዴታችሁ ነው። ብዙ ጊዜ እርስዎ የሚሰጧቸው ቃለ ምልልሶችን ስመለከት አንዳንዶቹ የመልካም አስተዳደር፣ የፍትሐዊ ሀብት ተጠቃሚነት ወዘተርፈ የሚል ነገር የሚናገሩት ነገር አለ እና በቋንቋዬ የመጻፍ መብት አልተሰጠኝም ወይም ደግሞ ባህሌን የማሳደግ መብት እድሉን ተነፍጌያለሁ የሚሉ ጥያቄዎችም ራስን በራስ የማስተዳደር መብትም እኮ አብሮ ተያያዥ ነው። የመልካም አስተዳደር አንደኛው መገለጫ ነው። የፍትሐዊ የሀብት ተጠቃሚነትም አንዱ መገለጫ ነው። ይሄ እንደዚህ አይነት ጥያቄዎች እና በመልካም አስተዳደር እጦት ውስጥ በምናምን ውስጥ እየደበቃችሁ የምታልፉት ነገር ልክ ነው ወይ? በቃ ህጉን ጠብቆ እስከመጣ ድረስ የመመለስ መብት እንጂ እናንተ እየመዘናችሁ ይሄ የመልካም አስተዳደር ጥያቄ ነው፣ ልክ ነው፣ እኔ በቋንቋ የመጻፍ መብቴን በቋንቋ የመማር መብቴን ከተነፈኩኝ የመልካም አስተዳደር ጥያቄ ነው። መነፈጌ ከተረጋገጠ መልስ መስጠት እንጂ ብዙ ጊዜ መልሶት ቃለ ምልልሶት ላይ ሳይ አንዳንዶቹ የመልካም አስተዳደር ጥያቄዎች ናቸው። አዎ የመልካም አስተዳደር ጥያቄ ውስጥ ነው የሚካተተውና እንዴት ነው?
ጥሩ፣ ማለት በመጀመሪያ ወደዛ ከመግባቴ በፊት እንደ ሀገር ደረጃ ትልቅ እንትን በአመለካከት ላይ ልዩነት አለ። በሁሉም ክልል የማንነት ጥያቄ እንዳለ፣ በጣም ብዙ እንደሆነ፣ መመለስ ሲገባው ሳይመለስ እንደቀረ ተደርጎ በተለያዩ ሚዲያዎችም ጭምር ሲነገሩ እሰማለሁ። አንደኛ እንደዚህ ይህን ነገር መስተካከል አለበት። አሁን የማንነት ጥያቄ ያላቸው፣ የማንነት ይታወቅልኝ ጥያቄ ያላቸው በደቡብ ነው አብዛኛው። አብዛኛው ሊባል የሚችለው ደቡብ ነው። ምናልባት ኦሮሚያ አንድ አለ፣ በሌላ ግን የለም።
በአማራስ?
አማራ አልመጣም። በአማራ ለመጣ ነገር የለም።
እሺ፣ የወልቃይት የጸገዴ
አማራ ነው እንደ ወልቃይት?
በትግራይ ክልልና በአማራ ክልል መካከል ለሚነሱ አሁን
ቆይ ወደዛ እመጣለሁ ወደዛ።
እኮ የአማራንን ጥያቄ ማለት ነው። አማራ ናቸው አይደለም? እንግዲህ እሱ ነው እኮ አሁን ግራ የገባል።
አይ ቆይ ወደዛ እመጣለሁ እና አጠቃላይ እንትን ላስይዝህና ወደዛ እመጣለሁ፣ ችግር የለውም። ስለዚህ እነዚህ ጥያቄዎች ልክ ገዝፎ ይሄ ነው ወደ ግጭት እያመራን ያለው የሚል አመለካከት ትክክል አይደለም። ምናልባት ይሄ ፌዴሬሽን መመለስ ሲገባው በጊዜው ያልመለሰው በደቡብ ያለው የማንነት ጥያቄ ነው እና በተመሳሳይ በኦሮሚያ ክልል ያለው የማንነት ጥያቄ ነው። ስለዚህ ከዚህ ጋር ተያይዞ ከክልሎችም ጋር ተግባብተናል፣ መልስ ይሰጥበታል ማለት ነው። ከክልሎች ጋርም አረጋግጠን እንዳለ ክልሎች ራሳቸው እንዲፈቱት እድል እንድንሰጣቸው እና ከዛ በኋላ ካልተፈታ ደግሞ ፌዴሬሽን ገብቶ እንዲፈታው ጨርሰናል ማለት ነው። ሌላው ግን የለም። ምናልባት አሁን ያነሳው የአማራ ያልከው በተደጋጋሚ መልስ ሰጥቼበታለሁ።
አሁን ያነሳሁት ላይ እንግባና ብዙ እንትን ላይ ተመልክቻለሁና እስኪ የእርስዎን መልስ ራሴ ልድገመውና ህጉን ጠብቆ መምጣት አለበት፣ የአሰራር ስርዓት አለው። ክልሎች ጉዳዩን አይተው ወይም ደግሞ ለምሳሌ ለትግራይ ክልል መቅረብ አለበት። ከዚህ ከወልቃይት ከመሳሰሉት አካባቢ የሚነሱ ጥያቄዎች ለትግራይ ቀርቦ ትግራይ መልስ መስጠት ካልቻለ 2 ዓመቱን ጠብቆ የመሳሰሉት ነገሮች እንደዚህ ነገር ተናግረዋል እርስዎና አንዳንድ ጊዜ ለምሳሌ ምክር ቤቱ ወይም የትግራይ ክልል ሊያቀርቡ የሄዱት ሰዎች በሚታፈኑበት በሚታሰሩበት አግባብ፣ ከዚያ ደግሞ ይግባኝ ሊጠይቁ ወደዚህ ሲመጡ ከመንገድ ላይ ጭምር ሁሉ የሚታገቱበት፣ ከዚያም እንደውም ፌዴሬሽን ምክር ቤትም document ሁሉ እስከ ማጥፋት ሆን ብሎ የሚደርስበት የሚልም ቅሬታ በተለያዩ ሚዲያዎች ላይ ይቀርባል እና አንዳንድ ጊዜ አዎ፣ ማለት ማመልከቻዎችንን ሁሉ ሆን ብሎ እንዳልተደረገ እንዳልነበረ፣ ለምሳሌ በአቶ ያለው ጊዜ ይሄ ይግባኝ እዚህ ቀርቦ ወደ ትግራይ ክልል ምክር ቤት መመራቱ እየታወቀ ጭራሽ እንደዚህ አይነት ጥያቄም እኛ ጋር ደርሶ አያውቅም በሚል አይነት የሚሰጡ ምላሾች ተገቢነት የሌላቸውና ይህን ጥያቄ እንዳልነበረ አብሮ የመቁጠር ጉዳይ ነው።
Document ማጥፋት?
እንዲያውም አንዳንድ ጊዜ ክብርት ወይዘሮ ኬሪያ እንደዚህ አይነት ምላሽ ሲሰጡ ጥያቄ አልቀረበም ሲሉ የህወሓት ስራ አስፈጻሚነታቸውና አፈ ጉባኤነታቸው መሀል ተወጥረው ተይዘዋል። ወደዚያም አካባቢ ነው እያደሉ የሚገኙትና የቀረቡ ነገሮችን እንዳልቀረበ አድርጎ መቁጠር። እሺ 2 ዓመት ከሆነውስ በኋላ ተቀባይ ያጣ ጥያቄ ማን ሊመልስለት ነው? ማን ሊደርስለት ነው? ወይም ደግሞ የአሰራር ስርዓቱ በራሱ መስተካከል አለበት ወይ? ሰሚ የጠፋ ጊዜ የፌዴሬሽን ምክር ቤት በራሱ ጊዜ እንዴት አድርጎ ነው የሚገባው? የግድ ፈቃድስ መጠበቅ አለበት ወይ? ወይም ከአሰራር አኳያ scientifically መታየት አለበት ወይስ የሚባለው የፖለቲካው ጡዘት ነው የሚለው ነገር ያው ቀደም ሲልም እርሶ ያነሱልኝ እኚህ ህዝቡ በየመድረኩ ውስጥ ታዘጋጁ እናንተ ናችሁ ጠብ የምትፈጥሩብን ምናምን የሚባለውም ነገር ከዚህስ ጋር ተያይዞ መታየት አለበት ወይ ብዬ ነው።
Okay፣ ጥሩ። ያው አንደኛ ከመሰረቱ መያዝ አለብን። ከአማራ ክልል
በነገራችን ላይ ክብርት ወይዘሮ ኬሪያ ይሄ ጉዳይ በጣም በተደጋጋሚ እንግዲህ እርሱም የእርሱም ህዝብ ግንኙነቶች እርግጠኛ ነኝ ሊመለከቱት የሚችሉት ጉዳይ ስለሆነ በጣም ከዚያም ከዚህም ከዚያም እርሶ ላይ የሚነሳው ነገር ይሄ ነው። በተለይ በህወሓትና በአፈ ጉባኤነቱ መሀል አድርገው ሰዎች በጣም ነው እያሞት የሚገኙት።
ተደባብቆ ከሚሄድ ማንኛውም ሰውም ግልጽነት ፈጥሮ ከዛ በኋላ ጥያቄዎቹ የሚሻሻሉበት የሚመለስበት ነገር ካለም ሌላ መንገድን መፈለግ ይቻላል። አንደኛ ማንነት የሚጠየቀው ማንነት የሚሰጠው ለህዝብ ነው አይደለ? ለህዝብ ነው የሚሰጠው። መቼም ማንነት ለመሬት ወይም ለተራራ ለሸንተረር ምናምን አይደለም። ለማንነት ለህዝብ ነው የሚሰጠው። ማንነት ይታወቅልኝ የሚልም ህዝብ ነው። ህዝብ አብሮ የሚኖረው ህዝብ ማንነት ይታወቅልኝ፣ ያ ማንነት እኛ የመስጠት ግዴታ አለብን። መጀመሪያ process ኡን ጠብቆ ማለት ነው። እኛ የመልካም አስተዳደር ነው ብለን የመለስነው ነገር የለም። እንደዛ የማለት መብትም የለንም። የመልካም አስተዳደር ነው አይደለም ለማለት ጥናት ነው የሚደረገው ማለት ነው። ስለዚህ የሚወስነው ህዝብ ነው ራሱ። ማንነቴ ይታወቅልኝ ብሎ የሚወስነው ህዝብ ነው። እኔ የምኖርበት አካባቢ ከእገሌ ብሔረሰብ የተለየ ማንነት አለኝ። ስለዚህ ይሄ ማንነት ደግሞ ቋንቋዬን፣ ባህሌን፣ ታሪኬን በሚገባ exercise የማደርግበት እድል አላገኘሁም ብሎ ከህዝቡ ይነሳል። ከዛ በኋላ የህዝቡ መሆኑን ማረጋገጫ ይመጣል ማለት ነው። የት አካባቢ እንደሆነ ፊርማ ያለበት፣ የተወለደበት ወዘተ የሚለው ይህንን ተሰባስቦ ወዴት ነው የሚገባው? ተቋማዊ መሆን አለበት። ይሄ ማለት የህዝብ መሆኑ መረጋገጥ አለበት። በዛ ባልኩህ ማለት ነው። ተቋማዊ ደግሞ መሆን አለበት። ተቋማዊ ማለት የሚኖሩበት ወረዳ ሊሆን ይችላል፣ ዞን ሊሆን ይችላል፣ ክልል ሊሆን ይችላል። እነዚህ process ኦች ማለቅ አለባቸው ማለት ነው። ተቋማዊ መሆን አለበት የተባለው ምንድን ነው? Elite ኦች እንዳያነሱት፣ የ elite ኦች ጥያቄ እንዳይሆንና የ elite ኦች ጥያቄ ወይም ደግሞ የቡድኖች ወይም የግለሰቦች ጥያቄ ህዝብን አሳብበው የራሳቸው ፍላጎት የሚያሳኩበት እንዳይሆን ማለት ነው። ተቋማዊ ይሁን እየተባለ ያለው። አለበለዚያ ግን አዲስ አበባ ሆኖ እገሌ እኮ ማንነት አለው ብሎ ሊመጣ ይችላል። ውጭ ሆኖም እንደዛ ሊል ይችላል። ስለዚህ የህዝብ መሆኑ ተቋማዊ በሆነ መንገድ መረጋገጥ አለበት። ከዛ በኋላ ዞኑ ሊሆን ይችላል፣ ምክር ቤት ነው፣ አሁን ምክር ቤት ነው እንደዛ የሚያደርገው። ስለዚህ ወደ ክልል እንደዛ ብሎ ይሄዳል። እኛ ክልል ላይ ሲደርስ፣ እየያዝከኝ ነው ብዬ አስባለሁ። ክልል ላይ ሲደርስ ክልሉ ሊቀበለው ላይቀበለው ይችላል። Accept ሊያደርገው ላያደርገው ይችላል። 2 ዓመት በላይ ካሳለፈ ወደኛ ይመጣል ማለት ነው በይግባኝ። ስለዚህ ክልል ሊመልስልኝ አልቻለም፣ ልክ እንደ ሌሎቹ ማለት ነው፣ ፌዴሬሽን መመለስ አለበት ይላል። እነዚህ ሂደቶች ተሟልተው ከመጡ ወደ ፌዴሬሽን ይቀርባል ማለት ነው። ከዛ በኋላ ወደ ማህበረሰቡ ሂዶ አጥንተህ መስጠት ነው። ሂደቱ ይሄ ነው። አሁን እየተደረገ ያለው ግን ትክክል አይደለም። መስተካከልም
ዝም ብለው እዚሁ ላይ አያይዘውልኝ እቺ ነው አጽንኦት በደንብ እሺ፣ ይቻላል።
ጨርሰኝ።
ለእርስዎ እንትን ነው። እሺ።
ሂደቱ ይሄ ነው። በዚህ መንገድ የሄደ እኛ የህዝብ ማንነት የመከልከል የመስጠት እንትን መብት የለንም። ህገ መንግስታዊ መብት የለንም። ህዝብ ነው ማንነቴ እንዲህ እንዲህ ነው ብሎ ውሳኔ ይሰጠኝ፣ እውቅና ይሰጠኝ ብሎ ውሳኔ የሚወስን ህዝብ ነው። በዚህ መሰረት ነው እስካሁን እየተደረገ የመጣው ማለት ነው። ወደ 20 አካባቢ ማንነቶች በዚህ ቤት ተሰጥተዋል፣ እውቅና ተሰጥተዋል። እነዚህ 20 ማንነቶች እውቅና የተሰጠው በዚህ አሁን እንዳልኩ መንገድ ነው። በዚህ አሁን እንዳልኩ በአማራ በኩል እየተነሳ ያለው ግን ምንድን ነው? የአማራ ማንነት አስመላሽ ኮሚቴ ይባላሉ። የወልቃይት አለ፣ የወልቃይት፣ የጸገዴ አለ። አሁን ደግሞ አዲስ የጠለምት አለ። የጠለምት የአማራ፣ የራያ እንኳን አልመጣም፣ በውጭ ነው የምሰማው። ደራ የሚባልም፣ ደራ ነው መሰለኝ ኦሮሚያ ክልልም የደራ የአማራ ማንነት አስመላሽ ኮሚቴ፣ እነዚህ ኮሚቴዎች አሉ። አስመላሽ ማለት ምን ማለት ነው?
ምንም ይሁን ምን ግን
አይ አይ አይደለም። አስመላሽ፣ ቆይ ልንገርህ፣
አንድ ነገር እኔ ልንገሮት። የራያ ለምሳሌ እኛ ጋር መጥቷል። እርስዎ በደንብ እንዲያብራሩት ስለፈለኩ ነው። አሁን እኮ እርስዎ ያሉኝን ነው process ኡን። ህዝብ ነው ማንነት የሚሰጠው። ተራራ ወይ ሸንተረር አይደለም። የሚጠይቀውም ህዝብ ነው። ህዝብ ማለት ደግሞ አንድ ግለሰብ አይደለም። ህዝብ ጥያቄውን ሲያነሳ መጀመሪያ ኮሚቴ ይኖረዋል። ኮሚቴውን ሲፈልግ የእግር ኳስ ቡድንም ስም ይስጠው፣ አስመላሽ የሚበለው ምንም የሚበለው፣ ከዛ አቋቋመ። ከዛ እውነት እንነጋገር ከተባለ ተቋማዊ መሆን አለበት የሚለው ነው አሁን መሰረታዊ ጥያቄ እየተነሳ ያለው። ልክ ነው፣ ተቋማዊ መሆን አለበት። ነገር ግን ለምሳሌ አማራ ሆኖ አሁን ባለው አደረጃጀት በትግራይ ክልል ውስጥ የሚገኝ ከሆነ እነዚህ ተቋሞች ዞሮ ዞሮ በትግራይ ክልል ስር የሚገኙ ወይ ወረዳ ናቸው ወይ ዞን ናቸው። ስለዚህ የእነሱን ማረጋገጫ ይዞ መምጣት ይኖርበታል ያ ኮሚቴ፣ ስሙ ምንም ይሁን ምን ማለት ነው። ስለዚህ እንደ ገዢ ፓርቲ ያ ተቋም ደግሞ አሁን የሚያራምደው ፍላጎቱን የገዢውን ፓርቲ ወይም የመረጠውን ድርጅት ፓርቲ ፍላጎት ነው የሚያሳካው። በዚህ ሀገር ደግሞ የፖለቲካ ሻጥር እና ቀደም ሲልም እንደተነሳው ፖለቲከኞቹ ሁሉን ነገር ፈላጭ ቆራጭ በሆኑበት ሁኔታ ከክልሉ ወይም የበላይ አመራሮች ወይም ማዕከላዊ ኮሚቴው የሰጠውን ሀሳብና አስተያየት መነሻ አድርገው እንጂ ለነዛ ኮሚቴዎች ተቋማዊ የማድረግ እንትኑን የሚሄዱበት፣ በእርግጥ እውነት አሁን ሀገራችን ባለችበት ተጨባጭ ሁኔታ ይሄን ጥያቄ አንስተሃልና ዴሞክራሲያዊ መብት ነው ብሎ የሚመልስ ተቋማዊ አደረጃጀት አለን ወይ? ለዚህ ደግሞ ምንም እኮ ብዙ ማሳያዎች አሉ። አሁን እንኳ በምንገኝበት ሁኔታ ላይ ለሁለት የተለያዩ ግለሰቦች ሁለት አይነት ሕግ ያለ የሚመስልበት ሀገር አይደለም ወይ? ዞሮ ዞሮ ከአሸናፊው ጋር የተጠጋው የሚያሸንፍበት በሆነበት ሁኔታ ላይ እነዚህን ሰዎች አባከና የሚላቸው እኮ የለም። የራያም ምንም ስማቸው ምንም ይሁን ምን ሲሄዱ የሚታገቱ ከሆነ አስመላሽ ኮሚቴ ይሁኑ የትም ይሁኑ ግን በቃ እዛ ጋር መንገዱ ሲዘጋጋ እሺ፣ ከዛ ተዘጋጋባቸው። ከዚያ በኋላ ፌዴሬሽን ምክር ቤት ግን በራሱ መንገድ ሄዶ ይሄን ግን ወደድንም ጠላንም አሁን እነዚህ አስመላ ወይ በመንግስት በህግ አልተያዙም ህገ ወጥ ናችሁ ተብለው ዞሮ ዞሮ እኮ መጋጨቱ፣ መላቀሱ፣ መሟሟቱ አለ። ከሀገር አቀፍም በላይ ሆኖ international ጥያቄ በሚመስል መልክ እስከ ውጭ ሀገራት ድረስ እየተስተጋባ ነውና እንደነዚህ አይነት ነገሮች ደግሞ እየጎለበቱ ሀገር ነው የሚበጠብጡትና የሆነ መቋጫ ያስፈልጋቸውም። በእርግጥ እርስዎ እንደሚሉት ተቋማዊ የሆነውን ቅርጽ አሁን ይዘው የሚመጡበት እድል አለ አሁን ባለው ሁኔታ?
ማለት አጠያየቅም አንተም ሚዛናዊ አድርገው።
እኔ የሚሉትን ነው በነገራችን ላይ ክብርት ወይዘሮ ኬሪያ።
አንደኛ በአማራ ክልል ያለው ህዝብ ከሁሉም በላይ ጥብቅና የሚቆመው አማራ መንግስት ነው። የአማራ ድርጅትም በተመሳሳይ ማለት ነው እዛ ያለ ነው። በትግራይ ክልል ያለው ህዝብም በተመሳሳይ ከሁሉም በላይ ጥብቅና የሚቆምለት የትግራይ መንግስት ነው። ፓርቲም ካለ በተመሳሳይ የትግራይ ፓርቲ ነው። የስልጣን ክፍፍልም የራሱ አለው። ገብተዋል አይደለም እምልህ? እያንዳንዱ ክልል የራሱ ህዝብ ነው የማስተዳደር ስልጣን የተሰጠው። በራሱ ውስጥ በክልሉ ውስጥ ያሉ ማንነቶችም ይሁኑ መልካም አስተዳደርም ሊሆን ይችላሉ፣ የመዋቅር ይሰጠኝ ጥያቄዎችም ሊሆን ይችላሉ። ክልሉ ነው መመለስ ያለበት። የራሱን ጨርሶ ነው ለሌላ ክልልም ሊደግፍ ይችላል። ለሌላ ክልልም ሊደግፍ ይችላል። ይሄ በአንድ አካባቢ ይታጠር ማለት አይደለም። ስለዚህ በትግራይ ውስጥ ያለው ህዝብም አማራ ነኝ ሊል ይችላል፣ ኦሮሞ ነኝ ሊልም ይችላል። የህዝብ ጥያቄ ነው። የህዝብ ጥያቄ የሚያፍን መንግስት ካለ ሰብአዊ መብት ሂዶ ያረጋግጣል ማለት ነው። ሰብአዊ መብት ሂዶ ያረጋግጣል። ስለዚህ የህዝብ መብት እየተረገጠ ነው። ስለዚህ ይሄ መልስ መሰጠት አለበት የሚል በሌላ ነው እንጂ ወደ ፌዴሬሽን አይደለም የሚመጣው። ደግሞ ዓለም አቀፋዊ ያልከው ስህተት ነው። ይሄ የሌሎች ከዛ የባሰ ችግር የለም። እውነት እዛ እንደዛ እንደዛ ብለህ ነው የምትይዘው አንተስ? በሌላ ግጭት የለም፣ ከዛ የሚብስ የለም። በጅምላ የሚጨፈጨፍ ህዝብ የሚጨፈጭበት አካባቢ የለም። ስለዚህ ለምንድን ነው ወደዛ እሱን የሚራገበው? ይሄ የፖለቲካ ጨዋታ ስለሆነ ነው። የፖለቲካ መሳሪያ ስለሆነ ነው። ለምንድን ነው አሁን በዚህ ሁኔታ hot ሆኖ የተነሳው? ለምን 27 ዓመት ቁጭ አለ ታዲያ? ለምን 27 ዓመት ቁጭ አለ ታዲያ? ምናልባት ኬሪያ የምትመዘነው መመዘኛ አለባት። ኬሪያ የህወሓት ስለሆነች ወይም ደግሞ የትግራይ ስለሆነች አይ አይደለም።
ከእርሶ በፊት ነው እንጂ hot
ቆይ ልንገርህ፣ አሁን ወደ እኔ ስላመጣ የህወሓት ስለሆነች ምናምን ስላልከኝ ነው። የሚመዘነው እውነት ነው። በመድረክ እኮ ተጠይቄያለሁ።
ሲባሉ ነው የሚውሉት። በነገራችን ላይ
በመድረክም ተጠይቄያለሁ። አይ በመድረክም ተጠይቄያለሁ። አንድ አመራር ሁሉም ማንነት የያዘ አመራር ልታገኝ አትችልም፣ አይቻልም። ኢትዮጵያዊ ማንነት ያለ ነው አንድ የሚያደርገን እንጂ ሁሉም የየራሱ አለው። ከኔ በፊት የነበሩም በአማራ ማንነት ያላቸውም ነበሩ። ስለዚህ የሁሉም አታገኝም። ሰው ግን ሚዛናዊ ነው አይደለም ብለህ የምትመዝነው በስርዓቱና በህጉ መሄዱና አለመሄዱን ብቻ ነው የምትመዝነው። ከዚህ ውጭ ከሄድኩኝ አሁን ለምሳሌ ህዝቡ ካነሳ እና ለማንም ከወገንኩኝ ያኔ ልወቀስ እችላለሁ። እኔ ግን ህግና ስርዓቱ ጠብቆ ከመጣ ለመመለስ I am ready። አያሰልፈኝም ምክር ቤቱ። እዚህ ያለው ባለሙያ እኮ አያሰልፈኝም። ባለሙያዎቹም ያውቁታል። እዚህ ያለው እኔ ብቻ አይደለም የምወስነው። እዚህም አያሳልፉኝም፣ ምክር ቤቱም አያሳልፈኝም። ስለዚህ እንደዚህ አይነት ጥያቄ በስህተት እንኳን ቢመለስ ወደ ብጥብጥ ነው። ህግና ስርዓቱ ጠብቆ ያልመጣ ጥያቄ ብንመልስ ወደ ብጥብጥ ነው ይባስ የሚወስደን። ምክንያቱም በሌላ አካባቢም እየመጣ ነው። በጣም የሚገርመ እንዲህ አይነት ነገር በአንድ ክልል ሆኖ እዛ አካባቢ ባለፈው ጊዜ ከኛ ጋር እኮ ነበሩ ተብሎ እንደገና ልክ አስመላሽ በአማራ ክልል አስመላሽ እንደተቋቋመው በሌላውም የእገሌ ማንነት አስመላሽ ተብሎ እየተቋቋመ ይሄ በጣም ለአገሪቱ በጣም አደገኛ ነው።
ፋሽን በሚመስል መልክ
እኔ የወልቃይትና የምናምን አድርገን ማየት የለብንም። የወልቃይት አማራ ከሆነ ምንም ውሎ አድሮም አማራ ይሆናል። አማራ ከሆነ ህዝቡ ከሆነ ማለት ነው። ስለዚህ እኛ መሰረታችን ህዝብ ነው። ህዝብ አማራ ነኝ ካለ አማራ ባለበት ምንድን ነው የሚደረገው? በአማራ ክልል ኦሮሚያ ማንነት ያላቸው አሉ፣ ኦሮሞ ያለው በዛ ላይ ኦሮሞ ማንነታቸው ተከብሮ ከዛ በኋላ እዛ መዋቅሩ ላይ ማስተዳደር እኮ ነው። ምንም ያን ያህል ከባድ እኮ አይደለም። ወልቃይትም ይሁን ጠለምትም ይሁን ጠገዴም ይሁን ማንኛውም አማራ ነኝ ካለ አማራ ማንነቱ ተሰጥቶ በዛው በመስተዳደሩ ይቀጥላል። ከዛ መካለሉ ከፈለገም ደግሞ ችግር የለውም፣ ስርዓት አለን፣ ህግ አለን። ወደ አማራ ነው የምካለለው ካለ ደግሞ በህግና ስርዓቱ መሰረት ህዝቡን መሰረት አድርጎ ማካለል ነው። ትልቁ ነገር ግን የማንነት ጥያቄ የፖለቲካ መሳሪያ መሆን የለበትም። በፍጹም በፍጹም። ፖለቲከኞች ሲጣሉ ይህንን መሸሸጊያ ማድረግ የለባቸውም። ወጣቱ ባልሆነ መንገድ ማነሳሳት የለባቸውም። ምናልባት ይሄ እኔም በማንነቴ ወደዚህ ያዘነበለች ሊል ይችላል ሊባል ይችላል። ነገ እኮ እዚህ ሌላ ሰው ሊመጣ ይችላል። ሌላ ሰው ሊመጣ ይችላል ከኦሮሚያ ወይም ከሌላ አካባቢ። እሱም የሚከተለው ይሄ ስርዓት ነው። ስለዚህ ስርዓት ነው፣ ለስርዓት ነው ጥብቅና መቆም ያለብን እንጂ በዚህና በዚህ ጫና ተፈጥሮ ጥያቄ ስለተነሳ ከስርዓትና ከህግ ውጭ ጥያቄ እንዲመለስ ማድረግ ለሀገሪቱም ለህዝቡም አደጋ ላይ ይጥላል።